ጥያቄዎችን የሚያነሱና ለጥያቄዎች መልስ የሚሰጡ መጽሐፍቶችን በማሳተም የምናውቀው መምህራችን ነው እና ሰሞናዊው ነገር እንዲህ አይነት መጽሐፍን እንዲያዘጋጅ ግድ ይላል። ለምን መሰላችሁ? ዛሬ በየቦታው ላይ ታውቃላችሁ የተለያዩ ጽሁፎች ይጻፋሉ። እነዚህ ጽሁፎች ደግሞ መጥተው ችግር ከመፍታት ይልቅ በራሳቸው ችግር ሲፈጥሩ እንመለከታለን እና በተለይ በዚህ ሁሉ አስተማሪ ሁሉ ተናጋሪ በሆነበት ዘመን እንዲህ አይነት መምህራን በጨለማ ውስጥ እንደበራ ብርሃን የሚሆን ስራቸውን ይዘውልን ሲመጡ እጅግ በጣም ደስ ሊለን ይገባል። አሁን ደግሞ ይዘውት የመጡት ሀሳብ እጅግ በጣም ጥልቅ ስለሆነ ማለት ነው። እንግዲህ ወደ መጽሐፉ ከማለፌ በፊት ከዚህ በፊት ስላበረከቱልን ነገሮች ሁሉ ምስጋና እንድታቀርቡ እፈልጋለሁ። ምክንያቱም የምስጋና ዕዳ እንዲኖርብን ስለማልፈልግ ማለት ነው። ሁለተኛው ደግሞ በዚህ ሰዓት መጽሐፍ ማሳተም በጣም አስቸጋሪ ነው። እጅግ በጣም አስቸጋሪ ነው። በቅርቡ የሚገርማችሁ ነገር እኔ ቅድም መርሃ ግብር መሪው እንደነገራችሁ ያደግኩት በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነውና በዚያ ሰንበት ትምህርት ቤት ውስጥ ስላደግኩ ሰንበት ትምህርት ቤታችን ከሕፃንነት ዘመኔ ጀምሮ ትልቅ ህልም ነበረው የነበረው ትልቅ library እንዲኖረው ይፈልጋል እና ያው የልጅነት ነገር ስሜት ይበዛበታልና ምን ብዬ ቃል ገባው ይመሰላችሁ? ይሄ library የሚያልቅ ከሆነ 1000 መጽሐፍቶችን ገዝቼ አበረክታለሁ ከሰው አስተባብሬ ብዬ ቃል ገባሁ። እኔ የህትመት ውጤት እንደዚህ በጣም እንደተወደደ አላውቅም ነበር እና እስከ 300 ሺህ ብር አስፈልጎኛል። የሚገርማችሁ ነገር እና በዚህ ሰዓት ሰዎች ብዙ ጽሁፋቸውን ይዘው እቤታቸው የተቀመጡበት ሰዓት ነው። እንደዛ ብቻ ሳይሆን የሚገርማችሁ በፊት የታተመ መጽሐፍን ነበር ግዙ የሚባለው አይደል? አሁን ግን ወዳጆቻቸውን ሰብስበው መጽሐፍ ጽፌ የማሳተምበት አጣውና ደግፉኝ እያሉ የሚጠይቁ ሰዎች በበዙበት ዘመን መምህራችን ድምፃቸውን አጥፍተው በዚህ መጠን የተዘጋጀ መጽሐፍ ስለሰጡን አሁንም በድጋሚ ላመሰግን እፈልጋለሁ። ሌላው ሰፊ ሰዓት መውሰድ አልፈልግም። እንደነገርኳችሁ በርካታ የቤተ ክርስቲያን ሊቃውንት አገልጋዮች አሉ። ከመርሃ ግብርም ጥበት የተነሳ ብዙ ነገር ማለት አልፈልግም። በጣም ባጭሩ ግን የሆነ ነገር ብዬ ማለፍ እፈልጋለሁ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ተማሪ በነበርኩበት ሰዓት መጋቢ ሐዲስ እሸቱ አለማየሁ አንድ ትምህርት ላይ ተጋብዘው የማጠቃለያ መርሃ ግብር ላይ ተጋብዘው እንደ አጋጣሚ መርሃ ግብር የሚመራው ሰው ሊቁ ብሎ አስተዋወቃቸው እና በስጨት አሉና ምንድን ነው እንግዲህ ያው እሱ ፍቅሩን ለመግለጽ ነው ሊቁ ብሎ የጠቀሳቸው እና ምን አሉ? እኔ ሊቅ የምለው መጽሐፍ የጻፈ ሰውን ነው ብለው የተናገሩትን ቃል እዚህ ጋር ማስታወስ እፈልጋለሁ እና መጽሐፍ የጻፈን ሰው ሊቅ ብዬ ይለዋለሁ ብለው አባታችን ተናግረዋል። ለምንድን ነው መሰላችሁ? መጽሐፍ ከትውልድ ወደ ትውልድ ይተላለፋል። መምህር የሺጥላ አገልግለው አገልግለው በስጋ ሊደክማቸው ይችላሉ። ሁላችንም ሊደክመን ይችላል እና መምህር የሺጥላ መጽሐፍ በጻፉ ቁጥር በዚህ ዘመን ያለውን ትውልድ ብቻ ሳይሆን ከዛሬ ብዙ ዓመታት በኋላ የሚነሳውን ትውልድ ራሱ ማስተማር ይችላሉ ማለት ነው እና ይሄ ጥበብንም እውቀትንም የሚጠይቅ ስለሆነ እጅግ የታደሉ መምህር እንደሆኑ ለመናገር ነው። ሌላው እንግዲህ ዛሬ አሳትመው የጠሩን መጽሐፍ የህሊና ጸሎት ነው የሚለው። የምን ጸሎት አልኳችሁ? እንግዲህ እዚህ ውስጥ ምን ያህሎቻችሁ እንደምትጸልዩ አላውቅም፣ ግን በእርግጠኛነት አንድ ነገር መናገር እፈልጋለሁ። እዚህ ውስጥ የማይጸልይ ሰው እንኳን ቢኖር መጸለይ እንደሚፈልግ እርግጠኛ ሆኜ መናገር እፈልጋለሁ እና አንዳንድ ሰዎች መጸለይ እየፈለጉ ስለ ጸሎት ግን አያውቁም እና ብዙ ጊዜ እንደውም ጠጋ ብለው ምን ይሏቸዋል፣ እንዴት ነው ግን የሚጸለየው ብለው የሚጠይቁ ሰዎች አሉ። ምንድን ነው የሚባለው ብለው የሚጠይቁ ሰዎች አሉ። እዚህ የሉቃስ ወንጌል ምዕራፍ 11 ቁጥር 1 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ጸሎትን ጸልዮ ሲጨርስ ደቀ መዛሙርቱ ምን አሉት ይላል። ዮሐንስ ደቀ መዛሙርቱን ስለ ጸሎት እንዳስተማረ ስለ ጸሎት ምን በለን አሉት? አሁን ሰነፍ ሰው ቢሆን ደግሞ ለጸሎት ምን ትምህርት ያስፈልገዋል ሊል ይችላል። ግን ጸሎት ራሱን ችሎ ምን ይፈልጋል? ትምህርት ይፈልጋል። ትምህርት ይፈልጋል። እና እንግዲህ እንደምታውቁት አሁን ጸሎታችን እየታረመ ወይም በማጥለያ ወይ በሆነ ነገር እየተበጠረ ወደ አምላክ የሚያልፍ ቢሆን የብዙዎቻችን ጸሎት መንገድ ላይ ነው የሚቀረው። ለምን? እንዴት እንኳን መጸለይ እንዳለብን ስለማናውቅ፣ ጸሎታችን ውስጥ የሚረባውም የማይረባውም ነገር ምን ስላለ ስለታጨቀበት። አሁን ማቴዎስ 20:20 ላይ አንዲት ሴት ወደ ኢየሱስ ክርስቶስ ሄዳ የጸለየችው ጸሎት አለ አይደል? የምትለምኚውን ምን አትይም ነው የተባለችው፣ አታውቂም ነው የተባለችው። እና ጥያቄ መጠየቅ ብቻ ጸሎት የሚመስላቸው ሰዎች አሉ። ጸሎት ማለት ግን ጥያቄ መጠየቅ ብቻ አይደለም። በነገራችን ላይ ቤተ ክርስቲያን የጸሎት ቤት ናት፣ ታውቃላችሁ አይደል? እኛ የቤተ ክርስቲያን አገልጋዮች ደግሞ ስለ ጸሎት የምናስተምር መምህራን ነን እና ጸልዩ ብሎ ማስተማር ብቻ ሳይሆን የጸሎትን መንገድ መምራት በራሱ ትልቅ ነገር ነው፣ ትልቅ ነገር ነው። ምናልባት አሁን እዚህ በብዛት ያላችሁት ወጣቶች ናችሁና ከቅርብ ጊዜ ወዲህ አንዳንድ ጸሎቶች ላይ ወጣቶች ጥያቄ ሲያነሱ እንሰማለን። ደግሞ እንደዚህም ተብሎ ይጸለያል ይላሉ። የጸሎት መጽሐፍ ይዘው የሚወዛገቡ ሰዎች አሉ። መልእክቱ በትክክል እኮ ምን እንደሚል ራሱ ስለማይረዱ ማለት ነው። አሁን ቅዳሴ ስታስቀድሱ እናቶቻችን የምታደምጿቸው ጸሎቶች ውስጣችሁ ተዋህደው ውስጣችሁን ቀስቅሰዋችሁ አሜን ብቻ አይደለም እንባ እያፈሰሳችሁ ጭምር ከእግዚአብሔር ጋር እንድትገናኙ ያደርጋል። አሁን የቅዳሴ መጽሐፍን ብትሉ ሌሎችም የቤተ ክርስቲያን የጸሎት መጽሐፍቶች አሉ። ለምሳሌ በሰሙነ ሕማማት ግብረ ሕማማቱ ሲነበብ ዜማው ሲዜም ብዙ ምዕመናን በለቅሶ ጭምር ከእግዚአብሔር ጋር ይገናኛሉ። ለምንድን ነው ሲባል ቤተ ክርስቲያኗ የጠራ ንጹሕ የሆነ ምን ስላላት ነው? ጸሎት ስላላት ነው። አንዳንድ ሰዎች ግን ለገበያ ብለው የሚጽፏቸው ጸሎቶች አሉ። ለገበያ ብለው አንዳንዶች ጸሎት ናቸው ብለው ስለተቀበሏቸው ብቻ ጸሎት ናቸው ብለን እቤታችን ያስቀመጥናቸው ጸሎቶች አሉ። እነዚህ ነገሮች እንከን በሚፈልጉብን የሌላ ቤተ እምነት አማኞች ለትችት ምክንያት እየሆኑ ነው። ተረዳችሁኝ አይደል? ስለዚህ በዚህ የፈተና ዘመን መምህራችን መምህር የሺጥላ የህሊና ጸሎት የሚል ጸሎት ይዘውልን መጥተዋል። መጽሐፉ በአጠቃላይ ይዘቱ ምንድነው? ጸሎት። ስለዚህ የጸሎት መጽሐፍ ነው ማለት ነው ይዘውላችሁ የመጡት። ስለዚህ ይሄ የጸሎት መጽሐፍ ምን የምታደርጉበት ነው? የምትጸልዩበት ነው። ቦርሳችሁ ውስጥ የምታስቀምጡት፣ ቦርሳችሁ ውስጥ አስቀምጣችሁ ምን የምትሉበት፣ የምትጸልዩበት ነው። ስትጸልዩ ግን የሚደንቃችሁ ነገር እያንዳንዳቸው ቃላቶች የተወሰዱት ከመጽሐፍ ቅዱስና ከወንጌል። ስለዚህ ጸሎቶቹ ጸሎት ሆነው ከእግዚአብሔር ጋር ከማገናኘት በተጨማሪ አብረው ደግሞ ወንጌልን ምን ይላሉ? ያስተምራሉ ማለት ነው። ስለዚህ መምህራችን እንደ ወንጌላዊነታቸው ጸሎትን ወንጌልን አንድ አድርገው ጥሩ አድርገው በልዩ ይዘት አቅርበውልናል ማለት ነው። እና መጽሐፉ በውስጡ ጸሎትን ብቻ ሳይሆን ምንን ይዟል ማለት ነው? ወንጌልን ይዟል። ወንጌልን ይዟል። እና ለጸሎት በምትቆሙበት ሰዓት ደግሞ የምታነቡት ነገር ጥያቄ እንዳይፈጥርባችሁ፣ እየጸለያችሁም ደግሞ ሕሊናችሁ ሌላ ነገር እንዳያስብ ደግሞ ማስረጃውንም የመጽሐፍ ቅዱስ ድጋፍ የት አድርገውላቸዋል? እዛው መጽሐፉ ላይ አድርገውላቸዋል። ስለዚህ የጸሎት መጽሐፍን፣ የወንጌል መማሪያ መጽሐፍን እንዲሁ ደግሞ ሕሊናችሁም የተሰበሰበ ሆኖ እንድትጸልዩ ደግሞ መምህራችን ተጠንቅቀው ይህንን መጽሐፍ ጽፈውልናል ማለት ነው። መጽሐፏ 60 ገጽ ብዛት አላት። 60 የገጽ ብዛት አላት። ሳይዟ አነስ ያለች ናት። ለሁላችንም እንዲስማማ አድርገው በእጃችን እንዲንዛት አድርገው አዘጋጅተውልናል ማለት ነው። እንግዲህ መጽሐፍቱ ላይ መምህራችን ይሄንን መጽሐፍ እንዲጽፉ ምክንያት ሆነውኛል ያሉትን ሁለት ምክንያት መግቢያው ላይ አስቀምጠውላቸዋል። ይሄንን ግሩም መጽሐፍ እንዲጽፉ ምክንያት የሆናቸው ሁለት ምክንያት በበቂ ሁኔታ አስቀምጠዋል። አሁን ምክንያታቸው ይሄ ነው ብዬ እኔ አልነግራችሁ። ምክንያታቸውን ማወቅ የምትፈልጉ ከሆነ መጽሐፉን ምን ማለት ገዝታችሁ ልትወስዱ ይገባል። በመጨረሻ ደግሞ እኔ እውነት ለመናገር መምህር የሺጥላ ሞገስን የማውቃቸው በጣም ሕፃናት ሰንበት ትምህርት ቤት አባል ሆኜ ነው። የሚገርማችሁ ምንም ውሸት የለውም። እና ወደዚህ አገልግሎት እንድንመጣ አርአያ የሆኑ ወንድሞች መካከል መምህራችን የሺጥላ ሞገስ ናቸው እና ከአውደ ምሕረት አካባቢ ብዙ የራቁብን መስሎን ነበር እና በጣም ቅር ብሎን ነበር። ግን ከአውደ ምሕረቱ ገና ምን አላሉ አሉ አሁንም ማለት ነው። እና ቅድም በተደጋጋሚ አንጋፋዎቹ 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 ሲባል ሰምታችኋል አይደል? አንጋፋዎቹ ታውቃላችሁ፣ ዛሬ ላለው አገልግሎት ብዙ ዋጋ ከፍለዋል። ብዙ ዋጋ ከፍለዋል። ዛሬ በመኪና በአውሮፕላን አገልጋይ ከአንዱ ሀገር ወደ አንዱ ሀገር ይሄዳል አይደል? እነሱ ግን በፈረስ በበቅሎ በአህያ ተጉዘው የገጠሪቷን ቤተክርስቲያን ያገለገሉት። ፍሬያቸውም ደግሞ እጅግ በጣም ሰፊ ነው እና ለስጋ የሚተርፋቸው አንዳች ነገር እንኳን ሳይኖር በብዙ የለፉ ወንድሞቻችን መምህራኖቻችን ናቸው። በመጨረሻ አንድ ነገር ልበልና ዳሰሳዬን እዚሁ ጋር ላብቃ።